አንድ ሰው ዋጋውን ካወቀ ሁሌ እምቢ ነው የሚለው። ምን እንዳሰብኩ ታውቂያለሽ? ግን ወላዲተ አምላክን አብዛኛው ኢትዮጵያ ውስጥ ያለ ሰው ስደት ላይ ወጥቶ የውጩን ዓለም ህይወት ማየት አለበት። ቢያንስ አእምሮ መጽዳት አለበት፣ መታጠብ አለበት። ሰው ውጭ ላይ እንዴት አይነት ኑሮ እንደሚኖር።
Said one thing፣ የሆነ ሰው የሆነ ነገር ብሎ እሱ ያለውን ብቻ መከተል ከነበረብኝ ቤተሰቦቼ እኔን ትምህርት ቤት መላክ አልነበረም።
ምን እንዳሰብኩ ልንገርሽ። አላቅም ትክክል ሊሆን አልሆን ይህን ሀሳብ እዚህ መናገሬ ስህተት ሊሆን እችላለሁ። I don't know፣ ግን መናገር ስላለብኝ ነው። በአእምሮዬ ላይ ምን እንደመጣ ታውቂያለሽ? እንደዚህ ሴት ልጅ ላይ ወንጀል ሰርተው በተለይ ሴቶች በነፃ የሚለቀቁ ወይ ደግሞ ይግባኝ ጠይቀው የፍርድ ሂደታቸው የሚቀነስላቸው ሰዎችን እኛ ሴቶች በዓለም ዙሪያ ያሉ ሴቶች ተደራጅተን ራሳችን ፍትህ ብንሰጣቸው ብዬ አሰብኩኝ።
እንዴት አድርገን ነው?
ተገቢውን ቅጣት ከህግ የሚያመልጡትን አካላትን በአጠቃላይ ይኸውልሽ፣ የእኛ ኃይሎች፣ የእኛ team ኦች፣ የእኛ ቡድኖች አንደኛ አሰማርተን ህግ ውስጥ እንከታለን ማለት ጠበቃ ወይ ዳኛ አድርገን ግን የእኛ team አባላቶች ናቸው። ሁለተኛ ሕክምና ውስጥ በተለያየ ሙያ ዘርፍ ላይ ያሉትን አሰባስበን ራሱን የቻለ ይሄ ህቡዕ ቡድን መስርተን ማለት ነው። ከዛ በኋላ ከህግ አካል የሚያመልጡትን በአጠቃላይ አስፈላጊውን እርምጃ እየወሰድን ለሴት ልጅ ነፃነትና ለሴት ልጅ ፍትህ ቁመን ይሄ ቡድን ደግሞ እኛ እንኳ ብናልፍ ተተኪ አካል እየተካን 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 እርምጃ ብንወስድ ብዬ ወላዲተ አምላክ ብቻዬን
ውስጥሽ ነው። እኔ ማለት አሁን ይሄ ነገር ስለተፈጠረ ሳይሆን እኔ live ገብቼ አላውቅም። It's my first time live የገባሁት ማለት ነው። አያለው እንጂ ገብቼ አላውቅም። ለምን ገባሽ ብትይኝ ሳይሽ በቃ ገባው፣ just ቤት ነበርኩና እኔ ግን የማረጋቸውን ነገሮች እጽፋለሁ እና ቆይተዋል ከጻፍኩት ለሴቶች በቃ ምንም ነገሬ ሲስተካከል ለሴቶች ነው የምቆመው። Maybe ለአምስት ሊሆን ይችላል ለ10 እያልኩ የሆነ ያህል እሄዳለሁ ብዬ ከ sister ጋር 2 months ago አውርተናል። በሴቶች ጉዳይ ላይ ምን ምን ላይ ነው የምንሰራው፣ ወረቀት አዘጋጅ፣ እሷ ስለምትጽፍ አዘጋጅልኝ ብያት 10 days ago, 15 days ago ከሰዎች ጋር discuss አድርጌያለሁ። ምክንያቱም እኔ አሁን መርዳት ፈልጋለሁ። መርዳት የምፈልገው ያልተረዱ እናቶች አሉ እንደዚህ አይነት ነገር ደርሶባቸው፣ ግን አሁን መሄድ እንችላለን። ገብቶሻል? መሄድ የሆነ ያህል መሄድ ይጀመርና ይቆማል፣ ይጀመርና ይቆማል። ከዛ የእውነት ቆይም ጾም ጸሎትማ መያዝ አለብኝ፣ ይሄን ነገር አሳካለሁ ስል የሚያስቆመኝማ ሴጣን ነው አልኩኝ። ታውቂያለሽ? ልክ የዚህ ሴት ነገርን ያየሁት መንገድ ላይ እየሄድኩ ዝም ብዬ እንዲህ ቲክቶክ ስነካ እናትየው ስታለቅስ አንቺ መንገድ ላይ ቆሜ ሳለቅስ እንዲህ ሰው እያየኝ ነው ያለፈው። ቆሜ ያለቀስኩ አብሬያት። Why I said ምክንያቱም ምን ታውቃለች እቺ ህፃን ልጅ ከእንደገና የእናት እኔ ነገርኩሽ እኮ ልጄን ጉንፋን ሲያመው ድንብርብሬ ነው የሚወጣው። ስለዚህ ይሄን ነገር እንደውም የሚገርምሽ በጣም እንትን ነው ምንድነው alert አለው። ይሄ በጣም ትልቅ high topic ነው የሴት ልጅ ጉዳይ በውጭ ዓለም። ስለዚህ የበለጠ መስራት እንችላለን። የበለጠ መቆም ሁሉ የለበትም። እኔም I agree with
Thank you። በቃ መልዕክት
2 ሚሊዮን ተሸላሚ ነው። እንኳን ማለት እንወዳለን።
እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደ ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ከቀናት በፊት ፌዴሬሽን አሰልጣኝ ማለትም የሯጮቹ ማለት ነው አሰልጣኝ የነበረው ግለሰብ 2 ሚሊዮን ተሸለመ። ሰውየው ገንዘቡን አልቀበልም ብሎ በክብር መለሰላቸው። ይህን ያደረገው ንቋቸው አይደለም። በነገራችን ላይ ዋጋውን ስለሚያውቅ ነው። አንድ ሰው ዋጋውን ካወቀ ሁሌ እምቢ ነው የሚለው። እኔ እምቢ እላለሁ።
ለራሱ value ነው የሰጠው።
እሺ ልልሽ አልችልም። ካላመንኩበት ማንንም ለማስደሰት እሺ ልል አልችልም። ካላመንኩበት አላመንኩበትም ነው። በእርግጥ ለሰው ብለሽ ለመኖር ብለሽ ሰዎችን ለማስደሰት የምትያቸው ነገሮች ሊኖሩ ይችላሉ። እሱ ግን እንደ ጊዜውና እንደ ሁኔታው ይወስኗል። ይሄም ሰው ያደረገው እሱ ነው። ዋጋውን ጠንቅቆ ስለሚያውቅ ይሄ 2 ሚሊዮን ለእሱ አይመጥነውም። ትክክለኛ ሰው ነው። በነገራችን ላይ ይህ ሰው ብዙዎች ስላልተረዱት የገንዘብ ፍቅር አለ ብለው ተቹት እንጂ ኢትዮጵያ ውስጥ ያሉ በአጠቃላይ ሯጮች አኗኗራቸው፣ የአኗሯጭ አሰልጣኞች እጅግ በጣም ያሳዝኑሻል። ለሁሉም ነው ድምፅ ሆኖ ሰው ለኢትዮጵያ አሰልጣኞች ወልደ መስቀል ኮስትሬ ከነበረበት ጊዜ ጀምሮ አንስቶ ጀምሮ የሚገርምሽ ለነ ቀነኒሳ የሚገራርም ቤትና መሬት ሲሰጣቸው ለነሱ ግን ይቺን ያታክል ቢሳን ቢስ እንደዚች አይሰጧቸውም ነበር። የሚገርምሽ እንደዛ ደም ተፍተው አሰልጥነው ወርቅና የሀገርን ስም ከፍ ላረጉ ሰዎች የሚገባ ክብር እንኳ አይገባቸውም። ሌላው ትተሽ ትችቱ ሳትይ ግምገማው፣ ስብሰባው እኔ ስለማቅ ነው። እኔ ለእሱ side በማድረጌ ለዛ ሰው ድምፅ በመሆኔ comment ኡን ገብተሽ ፌስቡክ ላይ ብታነቢው ይገርምሻል። የትችት
Follow አረግሻለሁ። Actually ለትንሽ ጊዜ እኔም አንዳንዴ ጭንቅንቅ ሲል እንትኑ social media ው ትንሽ ዘጋዋለሁ እና አንድ 2 ወር ሆኖኛል። አሁን ፌስቡክ ከፍቼ አላውቅም። አጋጣሚ አሁን በዚህ season ነው እንጂ ቲክቶኩንም እንደዚህ ብዙ የሚያየሁት እንጂ አይሻለሁ፣ የምትጽፊያቸውንም አነባለሁ፣ follow አረግሻለሁ። የሰውየውም ማለት ነው እዛ ጋ አሁን ብሩን ሲመልስ እኔም አሁን ያየሁት ብሩ አነሰኝ አይደለም ያለው፣ ለሌሎቹ ድምፅ መሆን ነው የፈለገው። ለምን እኔ I'm very close with ደራርቱ ቱሉ እና አንዳንዴ ዝግጅት ሲኖር she invited me። ብዙ ቦታ ላይ ሽልማት ካለቀ በኋላ discuss ያደርጋሉ። Discuss ሲያደርጉ ብዙ ጊዜ ሰምቼ አውቃለሁ። ከዶሃም ሲመለሱ፣ ከጃፓንም ሲመለሱ፣ ከየትም ሲመለሱ እንደዚህ ዝግጅት ይኖራቸዋል። ሲነጋገሩ ሁሌ ለአሰልጣኝ የሚሰጠው ብር ትንሽ፣ እንደውም ደራርቱ ከመጣች በኋላ በጣም በጣም ብዙ ለውጥ ተደርጓል። ለምሳሌ በኦሎምፒክ ላይ በሀገር ላይ እንደዚህ ተወዳድረው ሲመጡ ለአትሌቶች ብሩ አይሰጥም። አብዛኛው ወደ ነበር። አሁን 50-50 ያስደረገችው እሷ ናት። ለአሰልጣኝ ደህና ብር እንዲሰጥ ያደረገችው እንጂ ብዙ ታሪክ አለው። ሌላ ጊዜ እኔና አንቺ ማውራት እንችላለን።
እሱ ነው የምልሽ። አሁን እኔ ለእሱ ድምፅ በመሆኔ ለዚህ ሰው ሰውየው ህሊናዬ ነው፣ ነፃ ነው። ሁሌ አእምሮዬ ነፃ ነው። እንቅልፍ የሚወስደኝ ለዛ ነው። ነፃ ነው አይምሮዬ። ምክንያቱም እኔ ሁሌም ከተበደሉት ጎን ቆሜ በዳዮችን የምሟገት ነኝ። ይሄ ነገር ደግሞ እኔ ለታሪክ እንዲቀመጥ እፈልጋለሁ። እኔ ያለኝን እግዚአብሔር የሰጠኝን ጸጋ ተጠቅሜ ታሪክ ሰርቼ ማለት ነው እንጂ የምፈልገው ተወልጄ ነበርኩ፣ ነበረች፣ ሞተች መባልን አልፈልግም። ተወልጄ አደግኩ፣ አገባሁ፣ ወለድኩ፣ ሞትኩ ያለምንም ታሪክ ምን ያክል አስበሻ እንዴት እንደሚደብር ታሪክ አልባ መሆን ይደብራል እኮ።
በጣም በጣም በጣም።
አመሰግናለሁ። በእኔ እሳቤ ተመጣጣኝ የኔ አይነት እሳቤ ያለው ሰው ራሱ ስላገኘሁ እና
ምን መሰለሽ ችግሩ እኮ ተባለ በዛ side በዚህ ጋር እንዴ እኔ I always said one thing፣ የሆነ ሰው የሆነ ነገር ብሎ እሱ ያለውን ብቻ መከተል ከነበረብኝ ቤተሰቦቼ እኔን ትምህርት ቤት መላክ አልነበረባቸውም። እኔን ማስተማር አልነበረባቸውም። እኔን የሆነ ሰው ማለት አልነበረባቸውም። I always say that። አዋ ለምን ይልኩኝ፣ ለምን ላኩኝ ትምህርት ቤት፣ ለምን አሳደጉኝ፣ ለምን እንደዚህ አይነት ሰው እንደሆን ቀረጹኝ። ገባሽ አይደል? በሰው መመራት ሳይሆን ሚዛናዊ መሆን ነው። ሚዛናዊ ሆነሽ ትሄጃለሽ። ልክ ይሄ ሰውዬ ብሩን አልቀበልም ሲል live እየተላለፈ I said ለሌሎቹ ነው እዚህ ጋር እሱ እምቢ ያለው እንጂማ ብሩ ይጠቅመዋል። ምን ሆነ ነው ሲባል ሌሎቹም ይመጣሉ፣ discuss ያደርጋሉ። በአብዛኛው እኮ አሰልጣኝ life እኮ ትንሽ በጣም የወረደ ነው። Privately ብዙ የምናውቃቸው አሉ። ገባሽ አይደል?
በጣም።
ስለዚህ እኔ እጋራሻለሁ።
ተናጋሪዎችን የምንፈራና የምናነግስ፣ በጎ ሀሳብ ይዘው የሚመጡ ሰዎችን ደግሞ የምንንቅና እንደ ፈሪ አድርገን እንድንቆጠር ተደርገናል። አስበሽ ከሆነ አምናና ካቻምና ባሌን እኔ ስስመው አስበሻል? ምን ያክል ያ ሁሉ ቪዲዮ እንደተሰራ።
ያደረግሽ በቃ እሱ እኮ ምን አጠፋ?
በገዛ ንብረቴ እግዜር የሰጠኝ ባሌን እግዜር ሰጠኝ። እንግዲህ ምን ላድርግ?
ምንድን ነው ችግሩ?
ግጥም አድርጌ ብስመው።
Remember.
መሳም።
We need reason to በቃ ለመሳደብ reason ነው የምንፈልገው። ትንሽ reason፣ ምንም እኮ አላጠፋሽም።
ፍቅርን ማለት ነው። ፍቅርን እንደ መጥፎ ነገር በቃ በባህላችን እኛ በሾች ስንባል ፍቅርን እንደ መጥፎ እንደ ኃጢአት የምንቆጥር፣ በአንጻሩ ደግሞ ተሳዳቢን ደግሞ የምናነግስ፣ ጀግና የምናረግ ምን አይነት እንዴት እኔ ምን እንዳሰብኩ ታውቂያለሽ? ግን ወላዲተ አምላክን አብዛኛው ኢትዮጵያ ውስጥ ያለ ሰው ስደት ላይ ወጥቶ የውጩን ዓለም ህይወት ማየት አለበት። ቢያንስ አእምሮ መጽዳት አለበት፣ መታጠብ አለበት። ሰው ውጭ ላይ እንዴት አይነት ኑሮ እንደሚኖር ከዛ በኋላ ተመልሰሽ ወደ ሀገር ስትመልሽው በቃ ጥሩ mental ይኖረዋል እንጂ እኮ ከባድ ነው። ይህን ህዝብ መምራት በራሱ እኮ ወላዲተ አምላክ ከባድ ነው። በጣም በጣም ከባድ ነው፣ ከባድ ነው። እኔ እንጃ ብቻ።
ለእኔ ግን ማለት ነው to be honest ለእኔ ግን ገጠር ያለ ሰው ወይም የገጠር ህዝብን የበለጠ አከብረዋለሁ ውጭ ካለው ሰው ይልቅ።
ጨዋ ነው፣ ሰው አክባሪ ነው። የእውነቴን ነው የምልሽ። ሰው አይሳደብም እኮ። የገጠር ሰው ሲሳደብ ሰምተሽ ታውቂያለሽ?
ምን አውቆ?
ምን አይሳደብም እኮ። እኔ አያቶቼ ጋር
እኔ እኮ ገጠሩ ሳይሆን እኮ የምልሽ ይሄ ከተማ ቀመሱ አሁን ይሄ ሚዲያ የሚጠቀመው ነው እያልኩሽ ያለሁት እንጂ የገጠሩማ እኮ ድንግል virgin እኮ ነው። በእናትሽ አካሉ አእምሮን virgin ነው፣ አልተበረዘም እኮ ያሉት በአካልም በነፍስም ትረጅኛለሽ። ይሄን ምን እንደምልሽ ያልተበረዘ ማንነት ነው ያላቸው። እዚህ ሚዲያ ላይ ያለ ደግሞ በጣም ይኸውልሽ እንደሱ አይነት እሰቢ ስንት ግልገል እንዳለው ጠብቂ። እነሱ ግልገሎች ናቸው። ቅድም አሁን comment የሚሰጡት እሱን አፋቸውን ማዘጋት እስከ ፍርድ መሄድ እንደምንችል ማሳየት ነው ያለብን። በተለይ ሴቶች አንድ ከሆንን ወላዲተ አምላክን ነው የምነግርሽ። ወላዲተ አምላክን።
Yes, we can stand together.
በውስጥ አስቀምጭልኝና በውስጥ እናወራለን። በጣም ነው የማመሰግነው ስላወኩሽ ደስ ብሎኛል።
እኔም በርቺ እሺ። እግዚአብሔር ከአንቺ ጋር ስለተሻለሽም ደስ ብሎኛል። ያመመሽ ጊዜ ጸለይኩልሽ ነበረ።
Danke schön. Yeah, ሰው እንግዲህ እንደዛ ነው። አየሽ፣ እንደ የእናንተ ጸሎት አተረፈኝ ደግሞ ለሌሎች እንደዚህ ድምፅ እንደሆን ነው። አየሽ።
አዝኜ ነበረ፣ ግን ደስ አለኝ ደግሞ ድነሽ ሳይሽ እግዚአብሔር ይመስገን። ማንም የማንን ጤነኛ ሰው እኮ የሌላን ሰው ሰላም ነው የሚፈልገው፣ የሌላን ሰው መኖር፣ የሌላን ሰው ደስታ። እኔ የምፈልገው የአንቺን ደስታ ነው ከነ ቤተሰብሽ። Just be happy።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።